በእርስዎ ላይ ማንኛውም አይነት ህመሞች ሲኖሩ፣ በሲህር፣ አይንናስ፣ ጅኖችና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮችን፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሀዲስ ምሩቆችና የሸሪዓ ምሩቅ ምሁሮችን ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይንም ኡስታዝ ብለው በማናገር ሕክምናውን በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያገኙ። ለሁላችሁም አፊያን ተመኘን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬው ፕሮግራማችን እናመራለን። ዛሬ ደግሞ በሆድ ውስጥ ያሉ መተት ምልክቶችን እናያለን። አንደኛ የሆድ መጮህ ነው። የሰው ልጅ ሆዱ በተለያዩ ምግብ intolerance ወይንም አለመስማማት ምክንያት የሚፈጠሩ የሆድ መንጓጓቶች ሊኖሩ ይችላሉ። በዚህ ሲህር ላይ ግን የምናየው የምግብ አለመስማማትን ሳይሆን ሆድ በጣም ይረበሻል። ልክ እንደ ኦርኬስትራ በየጊዜው ይንጓጓል። በተለይ ሰው ፊት ሲሆኑ አዋራጅ ነው። ድምፁም የፈስ ያህል የሚሰማ ይሆናል። ሁለተኛ ቀጣይነት ወይንም ተከታታይ የጨጓራ ህመም ነው። ምንም ምግብ ብትመርጥ፣ የትም ሆስፒታል ብትሄድ፣ እንዴትም ሕክምና ብታደርግ ይህ ተከታታይ የጨጓራ ህመም ካንተ አሊያም ካንቺ ጋር የሙጥኝ ብሎ አለቅም ይላል። ለምን ይመስለውታል? ይህ እኮ የጅኑን አሊያም የሲህሩን በሆድ ላይ መኖር ጠቋሚ ነው። የታመመ ያውቀዋል። ሆድ በቁርጠት በማቃጠል ትረበሻለች። ትውከት፣ ማቅለሽለሽ የግድ ነው። ሶስተኛ ልክ ከምግብ በኋላ መሰቃየት። ምግብ ከበሉ በኋላ ብዙዎች የሚያስወጡት ሲሆን ምግብ ለመብላት እጅግ በጣም እስከ መፍራት ደረጃ ይደርሳሉ። ይህ በሕክምና ደረጃ አልሰር ሊሆን ይችላል። አራተኛው ደግሞ ብዙ የጡንቻዎች መድከም፣ ሲቆሙ መድከም፣ መራመድ እስኪጠሉ ድረስ ጡንቻዎቻቸው ይከብዶታል። ይህ ደግሞ እጅግ በጣም ፈታኝ ነው። ብዙ ሰዓት መቆምም ሆነ መቀመጥ አይችሉም። ብዙ ጊዜ ይህን ሲህር የሚሰሩ ሰዎች ሲዝቱ እንዳትቆም እንዳትቀመጥ አድርጌ ነው የምሰራልህ ሲሉ ይዝታሉ። እውነትም ይህ በሽታ መቆምም መቀመጥም ከጊዜ በኋላ ይከለክላል። አምስተኛ ዶክተር ዘንድ መፍትሄ የሌለው የሚሸት ግሳት ነው። በአማርኛ ብስናት ይሉታል። አንተ የበላኸው ሽሮ ነው ወይንም አንቺ የበላሽው አትክልት ነው፣ ግና ግሳቱ ልክ ተቀቅሎ እንደቆየ እንቁላል አይነት ነው። ስድስተኛ ክፉ ረሃብ ወይንም መራብ አሊያም መጥገብ። ይህ በታማሚዎች በሲህሩ ተሰቃዮች ላይ ያለ ነው። ምግብ ሲበሉ እያመማቸው ግና ያለ ምግብ ጠዋት ማታ ጠግበዋል። ሰባተኛ ደግሞ ተራ የማይባል በአፍ ወይንም መጸዳጃ ቤት በሚጠቀሙበት ወቅት የትሎች መብዛት። ይህ ድንገት ሊከሰት ይችላል። ለምሳሌ ከሰው ጋር እያወሩ ሳለ እንደ ስቅታ በአፍ በኩል ትል ወይንም ወስፋት ሊወጣ ይችላል። ብሎም ሰገራ ተቀምጠው በሚነሱበት ወቅት ሰገራው በሙሉ በትሎች መወረር አመላካች ነው። ይህ በአፍ የሚወጣ ትሎች ሲኖሩ የጅን ጥቃት መኖሩን አመላካች ነው። ስምንተኛ ረብሽ የሚያደርግ እጅግ የሚከረፋ የሚሸት ፈስ መብዛት ነው። በምሽት፣ በቀን ብሎም በተለያዩ ቦታዎች ላይ አየርን ካላስወገዱ ሆዳቸው ይታመማል። ያም አየርን በሚያስወጡ ሰዓት እጅግ በጣም የሚሸት አይነት ይሆናል። ሰዎችንም ያርቃል፣ ለራሱም ግምት ዝቅ እንድናደርግ ያደርጋል ማለት ነው። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነዚህና መሰል ምልክቶች የሚታዩባችሁ ከሆነ ፈጥናችሁ ወደ ቀልብ ዶክተር በማምራት ሕክምናችሁን አድርጉ እንላለን። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በቀጣይ ሌላ ምልክቶች እስከምንመጣ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።